ሰላም ጤና ይስጥልኝ። እነሆ ሚዲያ ተከታታዮች እንደምን ቆይታችኋል? ዕለታዊ ወሬዎችን ወይም ዜናዎችን እናሰማችኋለን። የተለያዩ በቤተ ክርስቲያናችን ላይ እየተካሄደ ባሉት ወቅታዊ ጉዳዮች ዙሪያ ላይ የተጠናቀሩት ዘገባዎች ወደ እናንተ እናደርሳለን። የቤተ ክርስቲያናዊ መንፈሳዊ ቻናል ለሁሉም እንዲደርስ የበኩላችሁን አስተዋጽኦ እንድታደርጉ ልናሳውቃችሁ እንወዳለን። ይኸው የምታደርጉት share በማድረግ፣ like በማድረግ እና ለሌሎች እንዲደርሳቸው እንግዲህ በመተባበር ይህ መንፈሳዊ ቻናል ከዚህ በበለጠ እንዲመጣ ተከታዮች እንዲኖሩት እንድትጋብዙ እንድታደርጉ እንጠይቃለን። ወደ መረጃዎቹም የቦሩ ሜዳ የትርጓሜ መጻሕፍትና የወሎ ዩኒቨርሲቲ የግዕዝ መምህር የሆኑት መምህር ኃይለ ማርያም ዘውዱ በጸጥታ አካላት መታፈናቸው ተገልጿል። ይህ አባት በተለያዩ አገልግሎቶች ውስጥ የምናውቃቸውና በተለይም በማህበረ ቅዱሳን ቴሌቪዥን ሐዲስ ኪዳን የሚለውን የመጽሐፍ ቅዱስ ይዘት በመተርጎምና ወደ ምዕመናን በማድረስ አገልግሎታቸው የሚታወቁ አባት መሆናቸው ይታወቃል። እንግዲህ ባልታወቀ ምክንያት በጸጥታ ኃይሎች ታፍነው መወሰዳቸው ነው መረጃዎች የሚያመላክቱት። ዛሬ ግንቦት 5 ቀን 2015 ዓ.ም ባልታወቁ የጸጥታ ኃይሎች መምህር ኃይለ ማርያም ታፍነው መወሰዳቸው ነው የቤተ ክርስቲያን መረጃዎች የሚያመላክቱት። በቅድስት ቤተ ክርስቲያናችን ትምህርት ዶግማና ቀኖና እያስተማሩ ኦርቶዶክሳዊ አበርክቶ እየሰጡ የሚገኙት ታላቁ ሊቅ መምህር ኃይለ ማርያም ዘውዱ በዛሬው ዕለት በጸጥታ አካላት ታፍነው ወዳልታወቀ ቦታ ይዘዋቸው እንደሄዱ መምህር ገብረ መድኅን እንየው ለተዋሕዶ ሚዲያ ማዕከል ማሳወቃቸው ነው የደረሰን መረጃ የሚያመላክተው። እንግዲህ እኚህ አባት የወንጌል ገበሬ ሆነው ወጣቶችን ሁላችንም አባታችን በሰላም ወደ አገልግሎት እንዲመልሳቸው ልንጸልይ ይገባል እንላለን። ወደ ሌላ መረጃ አለፍን። ሰሞነኛው እንግዲህ የቅድስት ቤተ ክርስቲያን ታላቁ ጉባኤ እየተካሄደ ይገኛል። ይኸውም እንግዲህ ቅዱስ ሲኖዶስ ምልአተ ጉባኤ በተገኙበት ቤተ ክርስቲያናዊ ውሳኔዎችን የሚያስተላልፉበት አብይ ጉባኤ ነውና እየተካሄደ የሚገኙት የየቀኑ ውሎዎች የቅዱስነታቸው ጽሕፈት ቤትና እንደዚሁም ደግሞ የቅዱስ ሲኖዶስ ጸሐፊ የሆኑት ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ጸሐፊና የኒውዮርክና አካባቢዋ ሀገረ ስብከት ሊቀ ጳጳስ ያሉትን መረጃዎች እያቀረቡ ነው የሚገኙት። እንግዲህ የትላንትና ውሏቸው ምን ይመስል እንደነበረ እንደሚከተለው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በሰጡት መግለጫ የሰጡትን መልስ እንደሚከተለው እናቀርበዋለን። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ በሶስተኛ ቀን የቅዱስ ሲኖዶስ ምልአተ ጉባኤ ብፁዓን አበው ሊቃነ ጳጳሳትን በተመለከተ ውሳኔ ማሳለፉን ገልጿል። በዚህም ብፁዕ አቡነ ዲዮስቆሮስ የደቡብ ትግራይ የማይጨው ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ቶማስ የአዊና መተከል ሀገረ ስብከት ሊቀ ጳጳስ ቀደም ሲል ያገለገሉባቸው በነበሩ አህጉረ ስብከቶች አገልግሎታቸውን እንዲቀጥሉ ጉባኤው ወስኗል ሲሉ ብፁዕነታቸው ገልጸዋል። ጉባኤው በትላንትናው ውሎ እንዲነጋገርበት ይዞት የነበረው የኤጲስቆጶሳት ምርጫ ጉዳይ የጉባኤው መጨረሻ አጀንዳ እንዲሆንም የአጀንዳ ሽግሽግም ማድረጉን ብፁዕነታቸው ጨምረው ገልጸዋል። የቅዱስ ሲኖዶስ ዋና ጸሐፊ በማስከተልም በሰጡት ዕለታዊ ማብራሪያ ጉባኤው የዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል ገዳምን በተመለከተ የያዘው አጀንዳ ላይ መወያየቱንና ለውሳኔ በይደር መቆየቱን አረጋግጧል። እንግዲህ በእነዚህ ሁለት ጉዳዮች ላይ ሰፊ ውሳኔዎች ያስፈልጉታል የሚሉ መረጃዎች ከተለያዩ የቤተ ክርስቲያኒቷ ተቋማትና የአገልግሎት ባለድርሻ አካላት መሆን የሚገባቸውን ጉዳዮች መረጃ በመስጠት ጭምር ቅዱስ ሲኖዶስ የማያዳግም ውሳኔ እንዲወስድ መጠየቃቸውን ተከትሎ ነው ብፁዕነታቸው በእነዚህ ጉዳዮች ላይ ማብራሪያ የሰጡት። በተለይም በሕገ ቤተ ክርስቲያን ላይ በግልጽ ተደንግጎ እንደሚገኘው የሰው ደም ያፈሰሰና ለሌሎች እንግልት ምክንያት የሆነ ቢኖር እንዳይሾም፣ የማይሾመውም ደግሞ የሰው ሕይወት በማበላሸቱ የተነሳ ነው። የሚሾመው ደግሞ የሰውን ሕይወት ለመጠበቅ በመሆኑ ይህንን አድርጎ የተገኘ ጳጳስም ይሁን የቤተ ክርስቲያን አገልጋይ በቤተ ክርስቲያኒቱ የትኞቹም አይነት መዋቅሮች ውስጥ መካተት እንደሌለበት በግልጽ ይደነግጋል። በተለይም ደግሞ በኒቅያ ጉባኤ በነበረው ውሳኔ መላጢዮስና መላጢዮሳውያን በቤተ ክርስቲያን ላይ ያደረሱትን ጉዳት ተከትሎ አሁንም በዘመናችን የተነሱት ሕገወጥ ኤጲስቆጶሳት ያንን አካሄድ እየተከተሉ ይገኛሉ። መላጢዮስ ከቤተ ክርስቲያን ሕግና ስርዓት ውጪ ራሱን በመሾምና በሌሎችም አህጉረ ስብከቶች ጳጳሳትን በመሾም ቤተ ክርስቲያኒቷን ከሚያስተዳድራት ሲኖዶስ ውጪ ሲንቀሳቀስ መቆየቱ የሚታወስ ሲሆን በኋላም ይቅርታ ጠይቆ የተመለሰ ቢመስልም አሁንም በሕገ ወጥ አካሄድ ቤተ ክርስቲያንን ሲበጠብጥና በተለይም ቅዱስ አትናቴዎስን ለግዞት ሲዳርግና የሐሰት ምስክሮች በማስቆም ጭምር ከመንግስት አካላት ጋር በመሆን ቤተ ክርስቲያን በብዙ መልኩ ሲያናውጣት የቆየ መሆኑን የቤተ ክርስቲያን ታሪክ ያስረዳል። ይህ መሰል ጉዳይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ መከሰቱንና ቅዱስ ሲኖዶስን በብዙ ሲፈትነው መቆየቱ የሚታወስ የቅርብ ጊዜ ትዝታ ነው። በሻሸመኔ በርካቶች መሞታቸው ይታወሳል። አሁንም በስር ላይ በእንግልት የሚገኙ በርካቶች ናቸው። ታፍነውም የሚወሰዱት ጥቂቶች አይደሉም። በሕገ ወጥ መንገድ የቤተ ክርስቲያን እውቅና ሳይኖራቸው ሀገረ ስብከትን ገልብጠው ስብሰባ ማካሄድና ውሳኔዎች መወሰን የዚህ ዘመን መላጢዮሳዊ አካሄድ መሆኑን ልብ ልንለው ይገባል። እንግዲህ እኛ ምእመናን እንደ ምእመን መሳተፍ የምንችልበት የቅዱስ ሲኖዶስ ስብሰባ ላይ ውሳኔ እንዲሰጥበት የበኩላችን አስተዋጽኦ ልናደርግ እንደሚገባም በፍትሐ ነገሥት አንቀጽ 4 ላይ በግልጽ ተደንግጎ የሚገኘውን የኤጲስቆጶሳት ሹመትና በሕገ ቤተ ክርስቲያን እንደዚሁም በሐዋርያት ሲኖዶስ በሌሎችም የቤተ ክርስቲያን ሕግጋት ተብራርቶና ተስፋፍቶ የተቀመጠውን ሕግ በመጠቀም መብታችን ልናስከብር ይገባል። ጳጳሳት ሊሾሙ የሚገባቸው የምእመናን ይሁንታ ሲኖራቸውና በስነ ምግባራቸው የተመሰከረላቸው ሊሆኑ እንደሚገቡ የቤተ ክርስቲያኒቱ ሕግ ደንግጎትና አስቀምጦት እያለ ምእመናን ባለማወቅም ስንዘናጋ እነዚህ መሰል ጉዳዮች ሳንከታተል ቀርተን በሚሾሙት ጳጳሳት ላይ ስናጉረመርም ይስተዋላልና ሳንፈራና ሳንጨነቅ ቤተ ክርስቲያን የሰጠችንን መብት በመጠቀም ለቤተ ክርስቲያን ዘብ ልንቆም ይገባል መልእክታችን ነው። መረጃዎችን አጠናቀናል። ሰላም ለቤተ ክርስቲያናችን፣ ፍቅር፣ አንድነት ለሀገራችን ይሁን ብለናል። ቸር ቆዩልን።